የዛሬውማ ምኞታችን ተሳካ ወይ? የአራት ልጆቹ ነገር አንደኛዋ ልጅ ዱብ አለችልን ወይ ከሰማይ ወይንስ ከምን የሚያስብል ነው። የምር ግን ደግሞ የሚያስደነግጥ አለ። የምር እኔ ይሄ አሞራው ባለበት ቦታ ተይዞ የሆነ ነገር እርምጃ መወሰድ አለበት። የሀይሚዬን እጅ ነክሷል። የምር የሚቀለድ ነገር አይደለም። ግን እንዴት ነው አሞራ ለማዳ ሊሆን የቻለው? በጣም ነው የገረመኝ። ሰላም ጤና ይስጥልኝ የኔ ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? የዛሬው ለየት ባለ ቪዲዮ ነው። Wow፣ የዛሬው በጣም ለየት የሚያደርገው ታሪክን የኋሊት አስጎብኝተውናል። በጣም ደስ የሚል ነገር ነው። የኔ ውድ ቤተሰቦች like፣ share አድርጉ። ሀሳብ አስተያየት ካለ ደግሞ በ comment አስቀምጡ። ዛሬ ቅማሟና ሸበለው የመጡት እንግዲህ በሙፍታ ቤት ነው ማለት ነው። ሙፍታን በነገራችን ላይ subscribe እያደረጋችሁ 200 አስገቡት። መልካምነት ለራስ ነው። እሱም መልካም ሆኖ ተገኝቷል። መልካም ጓደኛቸው ነው ለብሩክም ለሀይሚም። እኛም ያኔ እናስታውሳለን ሀይሚዬና ብሩክ በተጣሉ ሰዓት ተፍ ተፍ ብሎ ከእሙሽዬ ጋር ሆኖ ያስታረቀልን ነው ልጆቻችንን። ስለዚህ መልካም ለሚያደርጉ ሰዎች ደግሞ እኛ መልካም ማድረግ ግድ ይለናል ማለት ነው። Subscribe ያላደረጋችሁ subscribe አድርጉት። ሙፍታን አበረታቱት፣ ወንድማችን ነው። በቃ የሰው እድገት የሚያስደስታችሁ አበረታቱት፣ አይከፈልበትም። ምንም የሚቀንስ ነገር የለም። Subscribe ማድረግ ብቻ አለቀ። እና የዛሬው ደግሞ ያው ሀረርን አስጎብኝተውናል። በጣም ደስ የምትል ከተማ ነች። ሰዎቹም እንደዛው ደስ የሚሉ ናቸው። በቃ አሌለ ውዶቼ፣ የማታውቁትን ነገር ማወቅ ማለት በተለይ ደግሞ ያለፈ የኋሊትን ታሪክን የኋሊትን ማሰብ አስባችሁታል። ይሄ የውስጥ ደስታ እኔ በጣም ነው ደስ ያለኝ። አሁን እኔ ታሪክ እያንዳንዷ ታሪክ ባቅ ደስ ይለኛል። እንደዚህ ታሪክን ማወቅ በጣም ነው የሚያስደስተው። ብሩኬና ሀይሚ እውነት በጣም ነው የምናመሰግነው። አንዳንድ ነገሮችን እንድናቅ የማናቃቸው እንድናቅ ስላደረጉን እኔ በጣም ነው ደስ ያለኝ። በእነሱ ምክንያት ብዙ ነገሮችን ነው ዛሬ እኔ ያየሁትኝ ሀረር ላይ ማለት ነው። የእምነት ቦታ እንደገና ደግሞ ባህል፣ የባህል እቃዎች፣ በድሮ ጊዜ ጫማ አስባችታል። ጫማ ብቻ አይደለም ውዶቼ፣ በድሮ ጊዜ እንትን ራሱ ትራስ ለመጠቀም እንትን የእንጨት ትራስ በስነ ስርዓት ተጠርቦ የእንጨት ትራስም አለ። አሁንም ድረስ አለ። ይሄ የት ክልል ውስጥ እንደሆነ አላውቅም። እንግዲህ በኢትዮጵያ ውስጥ 86 ብሔር ብሔረሰብ ነው ያለው ኢትዮጵያ ውስጥ ማለት ነው። እና በየራሱ ብሔር ውስጥ የራሱ የባህል ቁሳቁስ የምንጠቀሙበት የራሳቸው ቁሳቁሶች አሉ። ከዛ ውስጥ አሁን እኔ እንጃ የምታውቁ ልትኖሩ ትችላላችሁ። ግን ስታዩ፣ ስትጎበኙ፣ ስትሄዱ፣ እዛ ክልል ስትሄዱ፣ ስትጎበኙ፣ አሁን ብሩኬና ሀይሚ ሀረር ላይ ሄደው አንዳንድ ነገሮችን እንዳሳዩን እኛም ሄደን የሆነ ቦታ ላይ ስናይ ነው እንጂ የምናውቀው ዝም ብለን አይደለም፣ በዘፈቀደ ማለት ነው። እና በጣም የሚገርም የትኛው ክልል ውስጥ እንደሆነ አላውቅም። እኔ የትራስ የእንጨት ትራስ አይቻለሁ የሆነ ጊዜ፣ ማን ቪዲዮ ላይ እንደሆነ አላውቅም። ዛሬ ደግሞ ገረም የሚለው ያሳዩን ብር ራሱ የሚያስቀምጡበት ቦታ በጣም ታሪካዊ ነገር ነው። በዛ ላይ ደግሞ የገንፎ መብሌው እንደገና ደግሞ የቅቤ ማቅረቢያው ምናምን ነገር በጣም ደስ ይላል። የምሬ ነው የምላችሁ። እንደዚህ በቃ ባህልን ማስተዋወቅ በጣም ደስ የሚል ነገር ነው። ከሚባለው በላይ ደግሞ ያስደስታል። እንደዚህ በትልቅ ሚዲያ ላይ ባህልን ማስተዋወቅ በቃ ገራሚ የሆነ ነገር አላቸው መባል ራሱ እንደ ኢትዮጵያዊነት ውስጥን በጣም ደስ የሚያሰኝ ነገር ነው። እኛ እኮ ሁሉ ነገር እኮ እኛ ኢትዮጵያኖች ሁሉ ነገር እኮ ውብ እኮ ነን እኛ። ተፈጥሮ አሁን የኛ የተፈጥሮ ሀብታችን በጣም የትም አታገኙትም። አየሩ በተለይ የተበከለ አይደለም፣ ደስ የሚል አየር ነው። ምናልባት እኔ አሁን እዚህ የተቃጠለ አየር ነው። ከውሃው ብንጀምር ውሃው አሁን ጨው ነው። እያንዳንድሽ ታውቂያለሽ፣ እንደዚህ በሰው ሀገር ላይ ያለሽ ጠጉራችሁን ልጠይቃችሁ፣ ጠጉራችሁ ለምን የሚበጣጠስ ይመስላችኋል? ውሃው ጨው ስለሆነ ነው ጠጉራችን የሚበጣጠሰው። በሻርብ ስላሰር ነው ብቻ አይደለም። የምንታጠብበት ውሃ ጨው ሁላ ስለሆነ ነው። እና የኛ ሀገራችን ላይ ከጨው ነፃ የሆነ ውሃን ነው የምናገኘው። የተፈጥሮ ሀብታችን የምግቡ taste ራሱ ይለያል። አስባችሁታል? አሁን ለምሳሌ ድንች፣ የዚህ ሀገር ድንችንና የእኛን ሀገር ድንች taste ኡ በጣም ይለያያል። የዚህ ሀገር ውሃ ውሃ ነው የሚለው፣ የሀገራችን ግን የሆነ ቀቅላችሁ ብትበሉት ራሱ በጣም ነው፣ ከሽታው ብንጀምር በጣም ደስ የሚል መዓዛ አለው። ስለዚህ በሀገራችሁ መኩራት አለባችሁ ውዶች፣ በኢትዮጵያዊነታችሁ መኩራት አለባችሁ መቼም ቢሆን ማለት ነው። እኔ ይሄ የለኝም፣ አገሬ ላይ ይሄንን አላገኙም፣ እዚህ ሀገር ሄጄ ይሄንን አግኝቻለሁ ምናምን ብላችሁ በማንኛውም ቦታ ደረታችሁ ነፍታችሁ መናገር አለባችሁ ስለ ሀገራችሁ። ማንም ሰው ዝቅ ሊያደርጋችሁ ሲፈልግ እንደዚህ ሰው ሀገር የሆናችሁ no ማለት አለባችሁ። እኔ ኢትዮጵያዊ ነኝ፣ እኔ እንደዚህ አይነት ለየት የሚያደርገኝ ነገር አለ ከእናንተ ብላችሁ፣ ተፈጥሮ ሀብቷ ብቻ በቂ ነው ምናምን ብላችሁ መናገር አለባችሁ እንጂ የሆነ ሰው ተነስቶ ሀገራችሁን ዝቅ ሊያደርግባችሁ እንደዚህ ምናምን ቢል no ማለት አለባችሁ እንጂ እኛ እኮ እንደዚህ የለንም እናንተ እንደዛ አላችሁ ምናምን እንዳታሽቃብጡ ውዶቼ። ይሄ ጊዜያዊ የምንኖርበት ነው። አዎ፣ ይሄ ጊዜያዊ ተኮናትረን የምንኖርበት እንጂ የሰው ሀገር፣ አገራችሁ ከማንንም ጋር ማወዳደር የለባችሁም። ብዙ አወሯ። እሺ፣ ወደ ብሩክ ልጅ አስተቃቀፍ እስቲ የለፍ እንበል። ሸበለውማ ይችን ቆንጅዬ ልጅ ማለት ነው። እኔ በነገራችን ላይ ልጅቷ ራሱ እንዲህ በአንድ ጊዜ ልምድ አለች እኮ፣ እጇን ዘረጋች ሊታቀፋ ሲል ማለት ነው። ብሩኬ በቃ ብሩኬ ልጅ መታቀፍ በጣም ነው የሚያምርብህ። ስለዚህ በቃ ተጋቡና ቶሎ አራት ልጆች ውለድ ወለድ አድርጉልን። ደግሞ ስታምር የኔ እናት ድንቡሽቡሽዬ ማለት ነው። Wow፣ ሀይምዬ ደግሞ መከተሏ አይን አይኗን እያየች። የራሳችን ልጅ ቀፉ፣ የሰው የሰው ነው እንግዲህ ምንም ማድረግ አይቻልም። የተሰማንን ስሜት መግለጽ ስላለብን ሀይምዬ የኔ እናት ዛሬ ለአሞራ ስጋ ሰጣለሁ ብላ አሞራው እጇን ጠንቁሏታል፣ ማለት እጇን አድምቶታል። አሁን ወደ ቤት ስትመለሽ በበረዶ አሁን እንደዚህ ይሄ በበረዶ ብታሸው ቶሎ የሚድንላት ይመስለኛል። እንደዛ የሆነ ነገር እኔ እሳት ሲፈጀኝ፣ እንደዚህ ስወድቅ፣ ስገጣጠብ ምናምን ነገር ቶሎ ብዬ በበረዶ ነው የማሸው ውዶቼ። ከዛ እንትን ይላል፣ ይጠፋልኛል፣ ጠባሳ ራሱ አይኖረውም። እነዚህ ሰዎች ናቸው እኔ ያስተማሩኝ፣ እንደዛ አድርጊ ስለሚሉኝ አረጋለሁኝ። እንደዚህ ቁስል ምናምን ሲኖርብኝ ስወድቅ ምናምን በበረዶ ቶሎ እንትን እላለሁ፣ እንትን ይላልና እንግዲህ ሀይሚዬ የኔ እናት ቀላል ያደርግልሽ የኔ ስስት። አንቺንማ ምንም ነገር አይንካብኝ። እንዲህ አሞሮ ራሱ ድፍረቱ የአንቺ እጅ ጥሞት ነው የኔ ወርቅ ማለት ነው። ምን ሊያደርግ ነው እንደዚህ የሚጠነቁለው ማለት ነው? የምር ሲያናድድ ዝም ብሎ ስጋውን ይዞ አይሄድም እንዴ? ምን እጅሽን እንትን አበላለሁ? ስጋውን ከበላው አንሶት ነው። ደግሞ ዛሬ እንዴት ነው በሽቲ እንዴት አያችኋል? ልዕልቷን አታምርም? ሁልጊዜም ሽቲ ልበሽ የኔ ቆንጆ። አንቺ ነገር ሁሉም ነገር ያምርብሻል። ከላይ ነዋ፣ ከላይ ነው የተሰጠሽ የኔ ወርቅ። ሁሉም እኮ ስታደሉታል እንጂ አይታገሉትም። እወየው የሸበለው ልዕልት